አንዴ ስማ፣ በመዛት በመዛት አንተ እኔ ላይ ዝተህብኛል። ሲቀጥል ደግሞ ማንም ሆነ ማንም የኔን ህይወት ሊመራልኝ
Room ይዛለሁ ሌላ።
ምን ማለት በቃ እንድትወጣልን ነው ማለት?
በቃ እንድታወጣልኝ
እንድትሆኝ የፈለግ ነው አይደል እንዴ? እና እቃሽን አውጥቼሽ ብቻሽን የሆነ ቦታ እንድትሄጂ ወይ ከኛ ርቀሽ የሆነ ቦታ
አላገኘው መሄድ አይችልም በጭራሽ።
እሺ ምን እናድርግ? ሃይሚ ምን ይደረጋል?
ተረጋጊ። ነው በእግዚአብሔር እኔ መቀመጥ አልችልም።
በእናትሽ ሃይሚ በእናትሽ ተረጋጊ። እንደዚህ ስለሆንሽ ምንም አትለውጭም፣ ምንም አትለውጭም ሃይሚ። እንደዚህ ስለሆንሽ ምን ትለውጫለሽ?
አትረጂኝ።
እሺ እሺ ምን እናድርግ አሁን?
ቢያንስ አንቺ ተረጂኝ።
ይኸውልሽ አንዴ ከገባ በኋላ ማስወጣት አንችልም። ገባሽ? ምንም ማድረግ አንችልም።
እኔ ማበዴ ነው። እኔ አሁን ማለት ነው እኔ አሁን ብዙ ነገሮችን አድርጌ ለሱ ስል ተጣልቼ ጥሎኝ ሄደ። እኔ ማበዴ አይዞሽ የኔ ቆንጆ፣ አዎ አይዞሽ በሉኝ። እሺ copy link አድርጎ አካውንቴ አበዛችሁት። እሺ እንዴ ምን ጉድ ነው? Copy link አድርጎ አሁን ሰው ሲያባብላቸው አሁን copy link አድርጎ አልኩኝ። Copy link አድርጉ። አትጩይ አትጩይ። እሺ እኔ አልጮህም አልጮህም አልጮህም።
ወንድ ልጅ ካፈቀረ ፍቅሩን መደበቅ አይችልም። እውነቴን ነው የምላችሁ። በጣም ያስታውቅበታል። ይዞሽ ይሄዳል። የትኛውም ቦታ እሽኮኮ ነው የሚያደርግሽ። እወቁልኝ፣ ስሙልኝ ነው የሚለው። እናቱን፣ ቤተሰቦቹን፣ ጓደኞቹን ሁሉንም እወቁ።
ሰላም ታዳስ እንዴት ናችሁ? ቤተሰብ በያላችሁበት ሰላሙን፣ ፍቅሩን፣ አንድነቱን ያብዛላችሁ። ዛሬ እንግዲህ የሚያሳዝንም የሚያስቅም አጀብም የሚያስብል ቪዲዮዎች አይተናል። ቀንጨብ ቀንጨብ አድርገን ሀሳብ አስተያየታችንን እንሰጣለን። የሚያሳዝን ቦታ ላይ እናዝናለን፣ የሚያስቅ ቦታ ላይ ደግሞ ፈገግ ብለን እናሳልፋለን ማለት ነው። ካዘንኩበት አንደኛው ቪዲዮ ብሩኬ ከሀገር መውጣቱ በጣም አሳዝኖኛል። ብሩኬ እኔ እንደ መልካም ልጅ፣ ጥሩ ልጅ፣ ጥሩ ስነ ምግባር ያለው ነው። ከራሱ የበለጠ ለጓደኞቹ በዙሪያው ያሉ ሰዎች ለሚጨነቁ ነው። ሀይሜ ደግሞ ዛሬ እንዴት ሳላየው እንድቻው ሳልለው ብዙ ምነግረውና ብዙ ማወረው ነገር ነበረኝ አለች። አያችሁ፣ እኔ ከዚህ ንግግር በጣም ልቤን የሰበረው ብዙ ማውራት እንፈልጋለን፣ ብዙ የምንነግረው ሰዎች ሳንነግራቸው እንደ ቀልድ ድይት ሲሉን አስባችኋል። ነገ መገናኘታቸውን አይደለም ማየት ያለባል። ዛሬ ላይ በሀይሚ ቦታ ብትሆኑ ምን አይነት ስሜት እንደተሰማት ነገር አይገባል። ብዙ የምናወራቸው ብዙ የምንነግራቸው ሰዎች ግን ሳናገኛቸውም በዚያው እንደሚቀሩ ነው የታሰማኝ እኔ ማለት ነው። አይዞሽ ሀይሚዬ፣ ነገ ሌላ ቀን ነው ትገናኛላችሁ። ብሩኬ ደግሞ ሲመስለኝ ብዙ ከመናገር ዝም ማለት መልካም ነው። ስሜታዊ ወይም በተናደዳችሁ ሰዓት የምትናገሩት ነገር ሰዎችን ያስከፋል። ገብቷችኋል? በብሩኬ ቦታ ጥሩ አድርጓል መሄዱ። ሀይሜ ደግሞ አይዞሽ፣ በጣም አዝኛለሁ የእውነት ስታለቅስ በጣም እሷ prank ነው ብዬ ነው የማስበው። እውነት ለመናገር ለ prank ነው እንጂ ሀይሜ እንደዚህ አይነት ተግባር ትሰራለች ብዬ አላምንም። እውነቱን ሳያው ደግሞ መፍረድ በሰው ላይ ተገቢ አይደለም። Social media by the way ብዙ ነገሮችን ለመስራት ስትሞክሩ አንዳንድ ጊዜ መልካም ነው ብላችሁ ያሰባችሁት ስህተት ሊኖር ይችላል። አይዞሽ ሀይሜ በርቺ። ሌላው ነገር በጣም ያሳቀኝ ታውቃላችሁ፣ ማሪና ሶፊያን በጥፊ ላስ ያደረገቻት part እንዴት የሳኩት እንነግራቸው። ሴቶቻችን ጎበዙ፣ ጠንክሩ፣ ትገርማላችሁ። ሰሞኑን ሴቶች ወንዶችን በጥፊ ላስ ሲያደርጉ ነበር። ዛሬ ደግሞ ሴቶች ለሴቶች ተላላሱ በጥፊ። ጎበዝ ሶፊ፣ ጠንከር ብለሽ ኮሽተር ብለሽ በጥፊ መምታትሽ መልካም ነው ባይልም ጠንክረሽ በማየትሽ ደስ ብሎኛል። ሴቶች አታለቃቅሱ፣ ውጡ፣ ጠንከር ብሎ ቆማችሁ ማሳየትን መኖር እንደምትችሉ አሳዩ። በጣም ነው ያሳቀኝ። ሌላው ዛሬ የሚገርመው ድራማው መቼ እንደሚያልቅ ነው በጣም ግራ ይገባኝ። ስንት የሚለቀስለት ስንት በጣም ልብ የሚነካ ታሪኮች ወይም ብዙ ነገሮችን ያለን አይደለ? ግን በዚህ ልክ social media ውን የሚወዳቸውን ማህበረሰብ ማጨናነቅ ምን እንደሚሉት ብቻ አላውቅም። በተለይ ብሩኬና ሩታ በጣም ነው የሚገርሙኝ። ድራማ ድራማ ነው okay። ግን ዛሬ ደግሞ class ነው ያዝ ብላ ያለችው ምን ማለት ነው እንዴ? ሩታ ከዳኒ ጋር አትሁኝ እያሉሽ ነው። የሚወዱሽ ሰዎች ራሱ ከዳኒ ጋር እንድትሆኝ አንፈልግም አሉሽ። ጭራሽ ዛሬ ሁሉን ነገር እንድትረዳኝ ይፈልጋሉ። እንድትረዳኝ ደግሞ ሁሉን ነገር አሳውቅሃለሁ። ሰው እየጠላ ያለው ከዳኒ ጋር ያለሽን ግንኙነት ነው። አንቺን ደግሞ እኔን ጥፋተኛ ያደርጓሉ ያልሽ አንቺ በራስሽ መንገድ ልክ ነሽ ብለሽ ልታስቢ ትችላለሽ። በተመልካች ደግሞ ፊት ልክ አይደለሽም። እስኪ የተለቀቁትን ቪዲዮ upload የሆኑትን ዞር ብለሽ ያቸው። ትናንትናም ስህተት ሰጥተሻል። ፍቅርን ገፋሻት። መግፋትሽ ሳያንስሽ ምራቅሽን ተፍተሽሽ ምራቅሽን ተፍተሽ በመሄድሽ ዛቻ ዛሽ። ላንቺ ዛቻና ምራቅ መትፋት ጥፋት አይመስልሽም አይደለም? ለምን ባልሽ ነው። እንዴት ምራቅሽን ማክበር አለብሽ እኮ። ሲቀጥል ዛቻም ቢሆን እኮ በአደባባይ በ social media አይደለም። ዛሬም ደግሞ በእኔ ህይወት ላይ ዋጋ ያስከፈሉኝን እኔም ደግሞ ዋጋ አስከፍላቸው ያለሁ ሰው ንገርሽ የሚያደርገውን አያወራም፣ አድርጎ ነው የሚያሳየው፣ በልቡ ነው የሚይዘው ማለት ነው። አንቺ ሁሉን ነገር ትናገሪያለሽ። I know ስሜትሽ ነው የውስጥሽ ስሜት ሊሆን ይችላል። ነገር ግን ስሜትሽን እንደምንም ብለሽ መረጋጋት አለብሽ። እንዴ በባልሽ ላይ የባለፈው ቪዲዮ አስጠልተኝ እንዳትነካኝ እንዳትነካኝ ቆሽሸሃል እኮ ነው ያልሽው። ይሄ social media የያዘው ነው። By the way ጥፋተኛ ነሽ ጥፋተኛ ነሽ እያላችሁኝ የምትወቅሱኝ ላልሽው ነው። አዎ በአንቺ መንገድ በአንቺ አነጋገር ልክን ይችል ሰዎች ጋር ሲሆን ደግሞ ልክን አይሆን ይችላል። So ይሄ እኮ የጓዳ ጸብ አይደለም። Public social media ያወጣ ነው። የጓዳ ጸብማ እዛው ቤትሽ ነው። እዛው የፈለግሽውን ተነጋግረሽ እዛው ትፈችዋለሽ። ይሄ እኮ ህዝብ የሚሰማው ነው። እንዲሁም ደግሞ አዛውንቶች፣ እናቶች፣ ትልልቅ ሰዎች የተከበሩት የሚያዩአችሁ ነው። ዓለም ከዓለም እንደሚያው አታይቅም እንደ የሩታ ማለት ነው። So እስከ መቼ ነው ግን የእናንተ prank የሚያልቀው? እስከ መቼ? በጣም ነው የሚገርመው። ዛሬ ደግሞ አንቺ ከዳኒ ጋር መጣሽ ሩታ፣ ፍቅርና አብርሽ ደግሞ በአንዱ ቪዲዮ መጡ። የሚገርም እኮ ነው። እኔ ግን በጣም ከዚህ የማደንቀው ሰው ማን እንደሆነ ታውቃላችሁ? ብዙ ሴቶች ማደንቃቸው አሉ። ፍቅር አነጋገሯ፣ ጥንካሬዋ የእውነት ነው የምላችሁ በጣም በዚህ ልክ አስቡት እስቲ። ታፍቅር ግን ጎን አሁን ማን ያለው? ማንም ራሷን አበርትታ ራሷን አጠንክራ የምትናገረው ቃላት ራሱ amazing በጣም ደስ ነው የሚለው። በእኔ ህይወት ማንም ሰው አይወስንም ነው ያለችው። እውነቷን አያችሁ። ማንኛውም ሰው ራሱን የሚያስከብረው ራሱ ነው። ሩታ ደግሞ ምን አረገች? እየዛተች ምራቅ እየተፋች ነው የምትሄደው። የሰው ልጅ አነጋገሩ እንደሚያስከብረው ታውቃላችሁ ወይስ አታውቁም? አነጋገሩ ያስከብረዋል። አነጋገሩ ደግሞ የሚያስንቀው ቦታ አለ። እኔ ፍቅር ዛሬ የለቀቀችው ቪዲዮ በጣም ነው ያስደስተኝ። በጣም ፉአድ ማለት ነው። አንተ እንደ ጥፋተኝነት የማይሰማህ ለምንድን ነው? እኔ እኮ አንቺን ማፍቀር ፈልጌ ሳይሆን ከጎንሽ ልሆን ፈልጌ እንጂ አንቺን አፍቅሬሽ አይደለም ላልከው ቃል ድጋሚ ልቧን ለመሰባበር እንዴት አንዳንድ ሰዎች ማለት ነው ቃላቶች እንዴት እንደሚሰብሩ አይገባችሁም መሰለኝ። ከተናገራችሁ በኋላ ግን ጥፋቴ ነው ይቅርታ ትላላችሁ። የሰው ልብ ከሰባበራችሁ በኋላ ጥፋቴ ነው አይከብድም? በጣም ነው የምትገርመው አንተ ፉአድ ማለት ነው። ነገ በይቅርታ ተባብላችሁ ብትቀጥሉ ራሱ ይሄ ቃላት እንዴት ነው መቼ ነው የሚወጣው? አይወጣም እኮ መጥፎ ቃላት by the way በጸሎትም በይቅርታም አይታለፍም። ግን ካፋችሁ ከአንደበታችሁ ሳይወጣ መጠንቀቅ ነው እኮ ያለባችሁ። ማሰብ ከመናገራችን በፊት ማሰብ ነው። ግን social media ውን በዚህ መልኩ የሩታ ወዳጆች፣ አድናቂዎች፣ የኔ ነብር፣ የኔ አንበሳ፣ የኔ የ social media መሪ የምትሉ ሰዎች እንደዚህ እያላችሁ ልጅቱን ይሄ የምታወጣቸውን ቃላቶች እንድትቀጥል ብትመክሯት ጥሩ ነው። ግን መረጋጋት ሰከን፣ ልጅ ወጣት ነች ገና አይኑ ግን መረጋጋት የሚባል ነገር አለ እኮ። Social media save ያደረገው መቼም ነገር ደግሞ አይጠፋም። So በሁሉም መንገድ መረጋጋት ያያዙኝ ያዙኝ በኋላ ልቀቁኝ ልቀቁኝ እንደሚመጣ እርግጠኛ ነኝ። ምክንያቱም በጣም social media ውን በቃ አሸሸገደ ያላችሁ በጣም ከሚባለው በላይ በቃ እኔ ታስታውሳላችሁ፣ ከዚህ በፊት social media እነማን ነበሩ? ዛሬ ደግሞ እነማን ናቸው? በፊት ላይ በጣም ታዋቂ የተጨበጨበላቸው የተዘመረላቸው ሰዎች ነበሩ በፊት ማለት ነው፣ የዛሬ 4 ዓመት እና 5 ዓመት። ዛሬ ላይ ግን የት እንዳሉ የሉ። ለምን? በጣም የሰው አፍ ምን ያህል እንደሚሰባብር ነው እኔ እየተረዳሁትና አብርሽና ሩታም አሁን የዛን ያህል እፈራለሁ፣ ተሰባብረው እንዳይቀሩ በጣም ነው የምፈራው። ለምን? እነሱ ግን አልገባቸውም። በፊት የነበሩ ሰዎች ዛሬ ላይ የት ሄዱ ብለው አላገናዘቡም። እነሱ ዛሬ ላይ ምን እንስራ፣ ገቢ በምን እናምጣ ሊሆን ይችላል። ግን ነጋቸውን ደግሞ ቆም ብለው አላሰቡም። እኔ የዛሬ 4 ዓመት 5 ዓመት ያየኋቸው ሰዎች ዛሬ የሉም። ጸጥ ብለው ተረጋግተው ድምጻቸው አይሰማም የት እንደሄዱ ብዙ ነገሮች ሆነው